በጣም ውድ እየሆነ ነው። እንግዲህ እንደሚታወቀው አሁን ሰሞኑን አሜሪካ በራሻ ላይ sanction አቅርባለች። ከድሮ ትገዛው የነበረውን የነዳጅ መጠን ሙሉ ለሙሉ ማቆሟን publish አድርጋለች። አሜሪካ ከራሻ ታስገባ የነበረችው እስካሁን ከሙሉ ከ100% ውስጥ 9%ቱን ያህል ከራሻ ነበር ቀጥታ የምትገዛው። ያንን ካሁን በኋላ እንደማትገዛ announce አድርጋለች። ራሻም ደግሞ እየዛተች ነው። ካሁን በኋላ ወደ ዓለም፣ ወደ አሜሪካ ብቻ አይደለም፣ አሜሪካ ባረገችው sanction መሰረት እኔ ደግሞ ወደ ዓለም የምልካቸውን የማመርታቸውን ነዳጅ መጠኖች እጅግ በጣም ቀንሳለሁ። ይህም ደግሞ በዓለም ላይ የሚፈጠረውን የነዳጅ ዋጋ እጅግ በጣም እንዲንር ያደርገዋል። አሁን የተባለ ያለው ከ98 ዶላር እስከ 300 ዶላር ድረስ በ barrel ይደርሳል ተብሎ የተገመተ ነው። አሜሪካን አገር ውስጥ አሁን በዚች 3-4 ቀናት ውስጥ ወር በአንድ ሳምንት ውስጥ ራሱ ወደ 50 ሳንቲም በዶላር ነው፣ 50 ሳንቲም ጨምሯል። በጋሎን እስከ 6 ዶላር 7 ዶላር የሚሸጥበት ጊዜ ጀምሯል። ወደኛ ስንመለሰው አንድ ጋሎን ማለት 4 ሊትር ከሆነ ስለዚህ ለአራት ማካፈል ማለት ነው። በጣም ውድ እየሆነ ነው። እንግዲህ ምን እንደሚበጀን እንጃ። ግን በዚህ ቪዲዮ የምንመለከተው top 5 ያሉትን ነዳጅ አምራቾች ሀገሮች እነማን ናቸው የሚለውን በደንብ Surprise ያደርጋችኋል።
A lot of Middle Eastern countries, of course, Kuwait, UAE.
እስቲ አብረን
I still think the US will be on top. I think for the past 2 years, the US has been number one in oil production. But let's see. There's Iraq. Okay, Russia 10.8, Saudi Arabia, so it's the US. 15 million barrels per